ጂጂን እንግዲህ አብዛኞቻችን የምናውቀው እቃ ለመግዛትና ለመሸጥ እንደሚጠቅም ነው። ዛሬ ግን እቃ ከመግዛትና ከመሸጥ ውጭ ያለውን ጥቅሞች አብረን እናያለን ማለት ነው። መጀመሪያ ጂጂን የማትጠቀሙ ከሆነ Play Store ላይ ትገቡና ጂጂ ኢትዮጵያ ብላችሁ search ታደርጉለታላችሁ። ከዛ ልክ እንደዚህ እኔ አስቀድሜ install ስላደረኩት እንደዚህ ነው የሚያመጣልኝ። ግን እዚህ ጋር install ስታደርጉ ጂጂ ኢትዮጵያ መሆኑን እርግጠኛ ሁኑ። ምክንያቱም ጂጂ ሆኖ የተለያዩ ሀገራት ስላለ ማለት ነው። አሁን ለምሳሌ እዚህ ጋር እንደምታዩ ጂጂ ዩጋንዳ፣ ጂጂ ናይጄሪያ እያለ በጣም ብዙ አለ። ስለዚህ install የምታደርጉት ጂጂ ኢትዮጵያ የሚለው እንደሆነ እርግጠኛ ሁኑ መጀመሪያ ላይ፣ ቀጥሎ install ታደርጉታላችሁ ማለት ነው። እዚህ ጋር እንግዲህ እንደምታዩት ጂጂ ኢትዮጵያ ላይ ምን ያህል ተጠቃሚ አለ፣ ምን ያህል ሰው download አድርጎታል የሚለውን ነገር ስታዩ almost እዚህ ጋር 1 ሚሊዮን በላይ ሰው download አድርጎታል። ያ ማለት 1 ሚሊዮን ሰው በላይ ይህን app እየተጠቀመበት ነው ኢትዮጵያ ውስጥ ማለት ነው። So ቀጥሎ ምንድነው የምናደርገው? እኔ እንግዲህ ቅድም እንደነገርኳችሁ install አድርጌዋለሁ አስቀድሜ። ስለዚህ open ብዬ እገባለሁ ማለት ነው። እንግዲህ open ብላችሁ ስትገቡ account መክፈት አይጠበቅባችሁም። አሁን ላይ ልክ እንደከፈታችሁት እንደዚህ አይነት interface ነው ይመጣላችሁ። አሁን ለምሳሌ እዚህ ጋር trending የሆኑትን እቃዎች እዚህ ጋር ያሳያችኋል። አሁን ለምሳሌ እዚህ ጋር ከመኪና ከቤት ጀምሮ እስከ ማንኛውም ጥቃቅን ነገሮች እዚህ ጋር አሉ። ግን የምንፈልገው እቃ እዚህ ውስጥ ከሌለ search ማድረግ እንችላለን። አሁን ለምሳሌ እኛ የፈለግነው computer maintenance የሚሰራ ሰው ከሆነ እዚህ ጋር እንግዲህ search ማድረጊያው ጋር እንሄድና search ማድረጊያው ማለት ይሄኛው ነው። እዚህ ጋር እችን አንድ ጊዜ click እናረጋትና computer maintenance ብለን እንጽፍለታለን። እዚህ ጋር suggest ያደርገናል። እንግዲህ ያው አንዴ click ስናደርገው እንደዚህ አይነት service የሚሰጡ ሰዎችን profile ያመጣልናል ማለት ነው። አሁን ለምሳሌ እኛ እዚህ ውስጥ የፈለግነውን select አድርገን መደወልና አገልግሎቱን ማግኘት እንችላለን ማለት ነው። ይሄኛው አንድ service የምናገኝበት ነው። ሌላኛው ደግሞ ለምሳሌ ማንኛውንም እቃ ከፈለግን፣ ለምሳሌ አሁን እንደ ምሳሌ እንውሰድና አሁን trending ላይ የሆኑት digital currency ዎች ናቸው። ለእሱ ደግሞ Notcoin ብለን search እናደርግ እስኪ Notcoin እዚህ ጋር አለ የለም የሚለውን ለማየት። Notcoin ም እንግዲህ ያው የሚሸጥና የሚገዛ ሰው አለ ማለት ነው። እንግዲህ ትንሿ Notcoin ን ካየን አሁን ደግሞ እስከምን ድረስ አለ የሚለውን ነገር ለማየት ደግሞ እስኪ ዝም ብለን G+4 ብለን search እናደርግለት። እንደምታያቸው እዚህ ጋር ብዙ G+4 ቤቶችና ዋጋቸውን አምጥቶልናል። እንግዲህ ገዢ ከሆንን እነዚህ ጋር እየደወልን contact ማድረግ እንችላለን ማለት ነው። አንድም እንግዲህ ጂጂን service ኦችን ከማግኘት ጀምሮ እንደዚህ አይነት ትልልቅ እቃዎችን፣ ትልልቅ ዋጋ ያላቸውንም ነገሮች ለመግዛት እንጠቀምበታለን ማለት ነው። ቀጥሎ ደግሞ ምንድን ነው የምናየው? ጂጂን እቃ ለመሸጥ ወይም ደግሞ ያለንን service promote ለማድረግ እንዴት እንጠቀምበታለን የሚለውን ነገር ነው የምናየው። እንግዲህ ቅድም ስንገባ account መክፈት አልጠየቀንም ነበረ፣ ለመግዛት ለመገበያየት ብቻ ስለገባን ማለት ነው። አሁን ግን ለመሸጥ ወይም service ለመስጠት ከሆነ የምንገባው account መክፈት አለብን። ያም ማለት ስልክ ቁጥራችንን verify ማድረግ አለብን። አሁን እዚህ ጋር sell ስንለው account እንድንከፍት ይጠይቀናል ማለት ነው። ከፈለግን በስልክ ቁጥራችን መግባት እንችላለን። እኔ ግን በ Google account ስለሆነ መጠቀም የምፈልገው continue with Google እለዋለሁ። Account እዚህ ጋር ያመጣልኛል። Select አደርጋለሁ ማለት ነው። ልክ ያው እንግዲህ አስቀድሜ account ኤን verify ስላረኩት ቀጥታ ወደ post ማድረጊያው ጋር ነው የሚወስደኝ ማለት ነው። አሁን ግን ለምሳሌ ከመጀመሪያው መነሳትና ማየት ስላለብን ለምሳሌ አሁን እኛ መሸጥ የፈለግነው የሆነ service አለን እንበል ወይም የሆነ ሙያ አለንና እሱን በሱ መጥተው ሰዎች contact እንዲያደርጉን የፈለግነው ብንል እዚህ ጋር category የሚለው ውስጥ service ከሆነ የምንሰጠው እዚህ ጋር አስቀድሜ search ያረኩት ስለነበር ነው እዚህ ጋር ከላይ ያመጣልኝ። ከፈለግን ደግሞ እዚያው እዚህ ጋርም services የሚል አለ። ይህን select አድርገን እንገባለን ማለት ነው። የምንሰጠው service ከዚህ ውስጥ ካለ select እናደርጋለን። እንግዲህ እንደምታዩት እዚህ ጋር ብዙ service ኦችን አምጥቶልናል። እኛ የምንሰጠው service ደግሞ እዚህ ውስጥ ከሌለ ምንድን ነው የምናደርገው? እዚህ ጋር በ alphabet ነው የተቀመጡት። O ጋር ስንመጣ other services የሚል አለ። ይህንን select የምናደርገው እኛ የምንሰጠው service እዚህ ውስጥ ከሌለ ማለት ነው። እዚህ ጋር አሁን ለምሳሌ እኛ other service ብለን እንግባ። በ category የምንሰጠው ከሆነ ሰዎች ፊት ለፊት ይመጣላቸዋል። በ category የማንሰጠው ከሆነ ደግሞ ሰዎች እኛን service የሚያገኙ search ሲያደርጉት ብቻ ነው ማለት ነው። አሁን ለምሳሌ እዚህ ጋር ብዙ ነገር ከመሙላታችን በፊት የትኛው የትኛው ነው በጣም must ና መሞላት ያለበት የሚለውን ነገር የቱ የቱ እንደሆነ ደግሞ check ለማድረግ መጀመሪያ እንድታዩት post heading በለው። እንግዲህ አሁን መሞላት ያለበት እዚህ ውስጥ አንድ ፎቶ ማስገባት የግድ አለብን። እዚህ ጋር ነው click አድርገን የምናስገባው። አንድ ፎቶ click ስናደርገው ወደ ጋለሪና ወደ ካሜራ ይወስደናል። Title አሁን እዚህ ጋር የግድ ማስገባት አለብን ማለት ነው። Company name ና type አንገደድም። Description የግድ መጻፍ አለብን። Price መጻፍ አለብን። የምንሰጠውን service ዋጋ እዚህ ጋር እናስቀምጣለን። Or ደግሞ ከምንሰጠው አገልግሎት አንጻር ዋጋው vary የሚያደርግ ከሆነ ወይም የሚለያይ ከሆነ contact for price የምትለዋን click እናደርጋለን ማለት ነው። አሁን ለምሳሌ እዚህ ጋር አንድ ad post ለማድረግ እንሞክር። አሁን ለምሳሌ የምንሰጠው service computer maintenance ነው ብለን ብናስብ computer maintenance ብለን እንጻፍለትና ቀጥሎ እንግዲህ ቅድም እንዳልኳችሁ የቱ የቱ ጋር ነው ግዴታ መሞላት ያለባቸውና የቱ የቱ ደግሞ optional እንደሆነ ቅድም አይተናል። አሁንም ይኸው እዚህ ጋር select ስናደርገው እንደዚህ description የግድ መሙላት አለባችሁ ይላል። Description ላይ ለምሳሌ እኛ ምንድነው የምንጽፈው? የምንሰጠውን አገልግሎት፣ ያለውን የዋጋ discount፣ ምን ያህል የስራ ልምድ እንዳለን ምናምን አድርገን ሰዎችን attract እንዲያደርግልን አድርገን እንጽፋለን ማለት ነው። ከፈለግን ስልክ ቁጥራችንም እዚህ ጋር ማስቀመጥ እንችላለን። ስልክ ቁጥራችንን ደግሞ እዚህ ጋር ማስቀመጥ ካልፈለግንም ችግር የለም። ምክንያቱም ሰው ልክ አገልግሎታችንን ፈልጎ ሲመጣ ስልክ ቁጥራችንንም ጭምር ነው የሚያመጣለት። ስለዚህ እዚህ ጋር ስልክ ቁጥር ብናስቀምጥም ባናስቀምጥም ችግር የለውም description ላይ ማለት ነው። Contact for price እና specify price ግን የግድ መሞላት ያለባቸው ነገሮች ናቸው። ይሄኛው ደግሞ delivery፣ የምንሰጠው አገልግሎት delivery አለ ወይ የሚለውን እዚህ ጋር እናስገባበት። ከፈለግን ደግሞ እዚህ ጋር ለሁሉም አገልግሎታችን ተመሳሳይ የ delivery service ከሆነ የምንሰጠው ችኛዋን save እናረጋታለን ለቀጣዮቹ ማለት ነው። ይሄኛው ደግሞ ምንድነው እዚህ ጋር ያለው? አሁን ለምሳሌ የሆነ እቃ post ብናረግና እሱ ከሁሉም እቃ top ላይ ሆኖ ቁጭ እንዲልልን የምንፈልግ ከሆነ እዚህ ጋር ለ7 ቀንና ለ30 ቀን የተለያዩ ክፍያዎች አሉት። ለ7 ቀን 210 ብር መክፈል እንችላለን ማለት ነው። ያ ማለት ልክ ሰው የእኛን product search ሲያደርግ ቀጥታ ፊት ለፊት የሚያገኘው የእኛን product ይሆናል ማለት ነው። ለምሳሌ 10 ሰው post ቢያደርግና እኛ ይሄኛውን ከፍለንበት ከሆነ የከፈልንበት ሁሌ ሰው search ሲያደርግ ከላይ ይመጣለታል ማለት ነው። ይሄም እንግዲህ ክፍያው ለ7 ቀን 210 ብር፣ ለአንድ ወር ደግሞ 1200 ብር ነው። ከዛ በኋላ እዚህ ጋር እንደምታዩት post ማለት ነው የሚጠበቅብን። Post ስናደርገው ለተወሰኑ ሰዓታት ወይም ለተወሰኑ ደቂቃዎች review ይደረግና publish ይሆንልናል ማለት ነው። ሌላኛው ደግሞ እዚህ ጋር እቃ post ስናደርግ እንዴት እንደሆነ ለምሳሌ አሁን ቅድም እዚህ ጋር የሞላነውን clear እናድርገውና አሁን እቃ ነው post ማድረግ የፈለግነው ብለን ብናይ፣ ለምሳሌ አሁን እዚህ ጋር post ማድረግ የፈለግነው ኤሌክትሮኒክስ ነው እንበልና አሁን ለምሳሌ እዚህ ጋር post ማድረግ የፈለግነው እቃ ስልክ ነው ብለን ብናስብ እዚህ ጋር አሁን mobile phones የሚለው ጋር እንሂድ። እዚህ ጋር ሁሌም ፎቶ ማስገባት የግድ ያለብን ቢያንስ አንድ ወይም ሁለት ፎቶ ይጠይቀናል። ኤሌክትሮኒክስ እቃ ነገር ሲሆን ሁለት ፎቶ፣ በ normal ኡ ላይ ደግሞ ወይም በሌሎች ማስታወቂያዎች ላይ አንድ ፎቶ ብቻ ነው ማስገባት የሚጠበቅብን። አሁን እዚህ ጋር ለጊዜው እንግዲህ ፎቶ አናስገባም። እናንተ ስትሰሩ ግን የግዴታ ፎቶ ማስገባት አለባችሁ። ልክ እዚህ ጋር እንደ ቅድሙ እንግዲህ የቱ የቱ ጋር መጻፍ እንዳለብን፣ የቱ የቱ ጋር ደግሞ ትተነው ማለፍ እንዳለብን እና optional እንደሆነ አስቀድመን ማወቅ ከፈለግን እዚህ ጋር post እንለዋለን። Post ስንለው ላይ ያመጣና የቱ የቱ ጋር የግዴታ መሙላት እንዳለብን ያስመርጠናል ማለት ነው። መጀመሪያ ከ brand ኡ እንምረጥ። Brand እንግዲህ እነዚህ አይነት brand ኦች አሉ። ከፈለግን ደግሞ እኛ brand እዚህ ውስጥ ከሌለ other የሚል search እናደርግና other brand በሚል እንገባለን ማለት ነው። ከፈለግን ደግሞ እዚህ ውስጥ የኛ ካለ ለምሳሌ ሳምሰንግ ብለን እንግባ። የሳምሰንጉንም ሞዴል ያስመርጠናል ማለት ነው። ሳምሰንግ S22 Ultra የሚለውን click እናድርግ። ለጊዜው internal storage ኡ ምን ያህል እንደሆነ ይጠይቀናል። 128 GB ን እዚህ ጋር select እናድርግ። ቀጥሎ ደግሞ condition ኑ ሲባል ደግሞ ምንድነው አዲስ ነው ወይስ ያገለገለ የሚለውን ማለት ነው። እዚህ ጋር አሁን ለምሳሌ አዲስ ነው ብለን ወይም ያገለገለ ነው ብለን select ማድረግ እንችላለን ማለት ነው። አሁን ለምሳሌ used ከሆነ መሸጥ የፈለግነው used ን check እናደርጋለን። እዚህ ጋር used ን click ስናደርግ ደግሞ ምንድነው የምታዩት? እዚህ ጋር እንግዲህ የተሰበረ ነገር ካለው፣ የሆነ ችግር ካለው ምናምን ነገር እዚህ ጋር select ማድረግ እንችላለን ማለት ነው። RAM ኡን እዚህ ጋር እናስገባለን ከፈለግን፣ ካልፈለግንም ችግር የለውም optional ነው። አሁን ግን እዚህ ጋር ማስገባት ስለፈለግን 8 GB የሚለውን click እናድርግለት። Then ቀጥሎ ደግሞ ምንድነው የምናደርገው? Color ኡን መምረጥ። Color ኡ የግዴታ እዚህ ጋር select መደረግ አለበት ይላል። እንግዲህ so እችኛዋን የግዴታ እንሞላለን ማለት ነው። Color ኡን እንግዲህ black አድርገን ሰጥተነዋል። የሲም ካርዱንም ሁኔታ እዚህ ጋር select ማድረግ እንችላለን። ያሉትን feature ኦች እዚህ ጋር ማስገባት እንችላለን። ሌላኛው ደግሞ እዚህ ጋር የግዴታ መጻፍ ያለበት description ነው። Description እንግዲህ ቅድም እንዳልኳችሁ የግዴታ መሞላት ያለበት ነገር ነው። ስለ ስልኩ አንዳንድ ሁኔታዎችን የምትጽፉበትና የምታስገቡበት ሲሆን ከፈለጋችሁ ስለ ስልኩ አንዳንድ ነገሮችን፣ ስለ RAM ኡ ምን አይነት condition ላይ እንዳለ ምናምን ነገሮች እዚህ ጋር description ላይ ማስገባት ትችላላችሁ ማለት ነው። እዚህ ጋር ደግሞ ምንድነው የሚለው? Jiji በራሱ fill ያደረጋቸው ነገሮች አሉ። እነዚህም ከሰጠነው brand እና ከሰጠነው ሞዴል አንጻር ተነስቶ ማለት ነው። እነዚህ ምንድናቸው የሚለውን ነገሮች እንግዲህ ለማየት እዚህ ጋር click እናድርግና እኔ screen size ኡን እንግዲህ በራሱ set አድርጎልናል። ያ ማለት ከሰጠነው brand አንጻር ማለት ነው። ከሰጠነው ሞዴል አንጻር፣ operating system፣ እነዚህ ነገሮች በሙሉ በራሱ set አድርጎልናል ማለት ነው። ይሄኛውን hide እናደርገዋለን። ከፈለግን ደግሞ መቀየርም እንችላለን ማለት ነው። ስለዚህ አሁን ይሄኛውን hide እናደርገውና እንለፍ። እዚህ ጋር አሁን የግዴታ መሞላት ያለበት ነገር ብሎ ድጋሚ ያመጣልን ምንድነው? Price ነው። Price ላይ ለምሳሌ የፈለግነውን ያህል ነው መሙላት የምንችለው። ለምሳሌ 20 ሺህ ከሆነ የምንሸጠው 20 ሺህ ብለን እዚህ ጋር እንጽፍለታለን ማለት ነው። እዚህ ጋር ደግሞ ለዋጋ ድርድር ፈቃደኛ ናችሁ ወይ ወይም ዋጋ መደራደር ይቻላል ወይ ብሎ እዚህ ጋር ይጠይቀናል። ከፈለግን አዎ መደራደር ይቻላል ለማለት yes እንለዋለን። ድርድር የሌለውና fixed ዋጋ ከሆነ ደግሞ no የምትለዋን select እናደርጋታለን። እዚህ ጋር እንደ ሁኔታው ከሆነ ደግሞ not sure የምትለዋን select እናደርጋለን ማለት ነው። Delivery እንግዲህ ደግሞ delivery ያላቸው ለምሳሌ አሁን ገዣችን የፈለገበት ቦታ ድረስ ሄደን የምናደርሰውና የምንሰጠው ከሆነ እችኛዋን set እናደርጋለን ማለት ነው። ለምሳሌ አሁን እዚህ ጋር አዲስ አበባ ላይ ላሉት ብቻ ከሆነ አገልግሎት የምንሰጠው all አዲስ አበባ የምትለዋን select እናደርጋለን። ከምን ያህል እስከ ምን ያህል ቀን ይፈጅባችኋል የሚለውን ደግሞ እዚህ ጋር እንሞላለን። ለምሳሌ እዚህ ጋር ከ1 እስከ 3 ቀን ብለን እንሞላለታለን ማለት ነው። ቀጥሎ ለ delivery እንደምናስከፍልና እንደማናስከፍል እዚህ ጋር ይጠይቀናል። እዚህ ጋር የምናስከፍል ከሆነ yes እንለዋለን። የማናስከፍልና free delivery የምንሰጥ ከሆነ ደግሞ no የምትለዋን click እናደርጋታለን ማለት ነው እና save እናደርጋለን እዚህ ጋር። ይሄኛው ደግሞ ሁሌም post ለምናደርጋቸው እቃዎች የምንጠቀመው የ delivery ሁኔታ ከሆነ save እናደርገዋለን። ማለትም ለምሳሌ ከ1 እስከ 3 ቀን ለሁሉም product ኦች የምንወስድ ከሆነ እና ይህንንም በየጊዜው መሙላት ካልፈለግን እችኛዋን save የምትለዋን click እናደርጋታለን ማለት ነው። እንግዲህ ስምና ስልክ ቁጥራችንን ደግሞ እዚህ ጋር ያሳየናል ማለት ነው። Verify ያደረግንበትን ስልክ ቁጥር ነው እዚህ ጋር display የሚያደርግ። ይሄንንም ደግሞ account ስትከፍቱ ራሱ Jiji.com ስልክ ቁጥራችሁን ይጠይቃችሁና ልክ እንደ ጉግል message ልኮ verify የምታደርጉበት process አለው። እዚህ ጋር ደግሞ ቅድም እንዳሳያችሁ ለ7 ቀንና ለ30 ቀን option ያስመርጠናል። ለ7 ቀን ከፈለግን በ210 ብር፣ ለ30 ቀን ከፈለግን ደግሞ በ1200 ብር የእኛን product top ላይ ያደርግልናል ማለት ነው። ከፈለግን ደግሞ እዚሁ ላይ free እንዳለ መጠቀም እንችላለን። Free እንዳለ ስንጠቀም ምንድነው የእኛ top ላይ አይመጣም፣ ግን still product ኡ ይታያል፣ ግን ደግሞ ከሌላ ይመጣልን ይችላል ማለት ነው። So እዚህ ጋር ከጨረስን post እንለዋለን። ነገር ግን ፎቶ ስላላስገባን መልሶ እዚህ ላይ ነው የሚመልሰን።
እንግዲህ እዚህ ጋር ቅድም ያልሞላነው አንድ ነገር ነበረ። ምንድነው እሱም? እዚህ ጋር second condition የምትለዋ ነገር አለች። Used ከሆነ ብዙ ጊዜ የተሰበረ ነገር ሊኖረው ይችላል። ስለዚህ እሱንም ለማረጋገጥ እዚህ ጋር ያስመርጠናል። ግን እዚህ ጋር የተሰበረ ነገር ከሌለ no cracks የምትለዋን click እናደርጋለን ማለት ነው። ቀጥሎ ደግሞ ያልሞላነው እዚህ ጋር description አለ። Description ላይ ቅድም እንደነገርኳችሁ የፈለግነውን የስልኩን feature ኦች ጨማምረን ማስገባት እንችላለን። እንዲሁም ደግሞ የምንሸጠውን ስልክ ፎቶውን እዚህ ጋር አስቀምጠን ማስታወቂያችንን publish ማድረግ እንችላለን ማለት ነው። ስለዚህ ማንኛውንም አይነት product ለመሸጥ የምትከተሉት procedure ይሄ ነው። እዚህ ጋር ደግሞ አንድ የሚጠቅማችሁ ነገር ምንድን ነው? ማንኛውንም አይነት ማስታወቂያ upload ስታደርጉ category የምትመርጡለት ከሆነ ልክ እዚህ ጋር እንደምታዩት አሁን ለምሳሌ ስልክ ብለን ስንገባ እንደዚህ አይነት እንደዚህ እንዲመጡ ያደርጉልናል። Category የምንመርጥለት ከሆነ ማለት ነው። Category ማንመርጥና other ብለን የምንገባ ከሆነ ደግሞ፣ ማለትም የቅድሙን እዚህ ጋር clear እናድርገውና ምንድነው የሚያደርገው? የግዴታ የኛን product ሰዎች search ሲያደርጉት ብቻ ነው ይመጣ ማለት ነው። ማለትም ልክ እዚህ ጋር ሰዎች ፊት ለፊት መርጠው ሲገቡ የእኛ product ላይመጣ ይችላል። ምክንያቱም እኛ category ስላልመረጥንለት ማለት ነው፣ ወይም other ብለን ስለገባን ማለት ነው። Category መርጠን የምንገባ ከሆነ ደግሞ ሰዎች እዚህ ጋር ፊት ለፊት ካሉት ውስጥ የፈለጉትን ሲመርጡ እኛም እዚህ ጋር አብሮ ይመጣል ማለት ነው። Category ካልመረጥን ደግሞ ሰዎች search ሲያደርጉ ብቻ ነው የኛን product ማግኘት የሚችሉት። ሌላኛው ደግሞ እዚህ ጋር የምናየው ነገር ምንድን ነው? CV እና ስራ upload ለማድረግ እንዴት እንደምንጠቀም ነው። እዚህ ጋር ብዙ ከምንፈልግ search አድርገን እንገባለን። Category ጋር እንገባና CV ብለን ብቻ መጻፍ ነው የሚጠበቅብን። እንግዲህ CV ስንለው እዚህ ጋር ብዙ ምርጫ ይሰጠናል። አሁን ለምሳሌ እዚህ ጋር computing and IT CV የሚለውን እዚህ ጋር ፎቶ ማስገባት የግድ ያለብን የፈለግነውን ማስገባት እንችላለን። ከፈለገን የምንሰራበት ጋር related የሆነ አይነት ፎቶ፣ ከፈለገን የ CV ያችንን፣ ከፈለገን ደግሞ የራሳችንን ፎቶ ማስገባት እንችላለን። ችግር የለውም። ይሄ title የግዴታ ማስገባት አለብን። የስራው አይነት፣ የምንፈልገውን የስራ አይነት፣ እንዲሁም ደግሞ employment status፣ ጾታ፣ የጋብቻ ሁኔታ፣ እነዚህ እነዚህ ነገሮች እናስገባለን ማለት ነው። እዚህ ጋር optional የሆኑትና ያልሆኑትን ለመለየት ቅድም እንዳረግነው እዚህ ጋር ታች እንወርድና create CV እንለዋለን። Create CV ስንለው ቀይ ቀይ ያደረገባቸው ነገሮች የግዴታ መሞላት ያለባቸው ነገሮች ናቸው ማለት ነው። አሁን ለምሳሌ እዚህ ጋር title መሞላት አለበት፣ ያለንበት አካባቢ መሞላት አለበት፣ የምንፈልገው የስራ አይነት መሞላት አለበት፣ ማለትም የ full time ይሁን part time ይሁን እንዲሁም ደግሞ የኮንትራት አይነት ስራ የሚሉትን እዚህ ጋር እንሞላለን ማለት ነው። Employment status መሞላት አለበት፣ ጾታ እዚህ ጋር እንሞላለን፣ እድሜ እንዲሁም የትምህርት ደረጃችንም እንሞላለን ማለት ነው። ያለንን ልምድም እዚህ ጋር እንሞላለን። ሌላው ደግሞ expect የምናደርገውን salary እዚህ ጋር select እናደርጋለን ማለት ነው። ከዚህ ባለፈ ደግሞ ስለ ራሳችን አንዳንድ ነገሮችን ገለጻ መስጠት ከፈለግን description ላይ መተን የፈለግነውን እዚህ ጋር እንጽፋለን ማለት ነው። ሌላኛው ደግሞ እዚህ ጋር ልክ እንደ ቅድሙ እኛ post ያደረግነው CV ከላይ እንዲሆን ወይም ደግሞ በነፃ ከሆነ post የምናደርገው ወይም ሳንከፍል ከሆነ ሰዎች scroll አድርገው የሚያገኙት ይሆናል ማለት ነው። ከፈለግን ለ7 ቀን ከፍለን፣ ከፈለግን ደግሞ ለአንድ ወር premium ኡን ከፍለን መጠቀም እንችላለን ማለት ነው። So በዚህ መንገድ CV ያችንን upload ማድረግ እንችላለን ማለት ነው። ይህም ቪዲዮ ጠቃሚ ነው እንዳገኛችሁ ተስፋ አረጋለሁ። እስካሁን ድረስ ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ ሁኑ።